አንቺም በሃይማኖትሽ እኔም በሃይማኖቴ አብረን እንኖራለን አይጠበንም ቤቴ የሚለው አባባል እምነት ላይ አይሰራም፣ ዘፈኑ ላይ ብቻ ነው። ስለዚህ በእምነት የመጣን ነገር ምንም ነገርም ቢሆን መተውን ልመዱ። እሺ፣ ሰው ታማኝነቱ የሚጀምረው ከእምነት ነው። በፈጣሪው የታመነ ሰው አብሮት ለሚኖረው ሰው የሚታመናን ብዬ አስባለሁኝ። የፍቅርና የፉአድን ጉዳይ እንግዲህ ዛሬ ይዤው መጥቻለሁ ቤተሰቦቼ። ትዳር ማለት በጣም ትልቅ የተከበረና ትልቅ ኃላፊነት የሚጠይቅ ነገር እንደሆነ ሁላችንም እናውቃለን። አሁን ዘመን ላይ ግን በቃ በ social media ይጋባሉ፣ በ social media ይለያያሉ። በቃ እንደዚህ ሆኗልና ነገሩ። እንግዲህ ደግሞ ከሰሞኑ ያው ሁላችንም እናውቃለን፣ ሚዲያ ላይ ስለሆነ ሁሉም ሰው ያውቀዋል፣ ሚስጥር አይደለም ብዬ ነው። ፉአድና ፍቅር ያው በእምነት የማይገናኙ ሰው ከማያምን ሰው ጋራ በመሰረቱ ትዳር ምንም ነገር አይመሰረትም አይደለም። ግን ያው እኛ ሀገር ላይ ሌሎች አለሞችም ላይ አለ፣ ግን እኛ ሀገር ላይ እየተለመደ የመጣ ነገር ነው። የተለያየ እምነት ሆኖ ማለት የአንደኛውን እምነት አንዱ የማይከተል ከሆነ አንደኛው የተለያየ እምነት ያለው ሰው አብሮ ትዳር ባይመሰርት፣ ትዳር በጣም ከባድ ነገር ስለሆነ ከባድ የሚያደርገው እንትኑ የኃላፊነቱ ነው። ትዳር መጥፎ ሆኖ ሳይሆን ከባድ የሚያደርገው በጣም ጥንቃቄ የሚፈልግ፣ ፍቅር የሚፈልግ፣ አንድነትን የሚፈልግ ነው እና የተለያየ ሀሳብ ያላቸው የተለያየ እምነት ያላቸው ሰዎች ትዳርን መመስረታቸው አግባብ ነው ብዬ አልልም። እንግዲህ ፍቅርና ፉአድ አብረው ተዋደው በእርግጥ ብዙ ጊዜ በጣም ደስ የሚል ጓደኞች ነበሩ። ግን ወደ ፍቅር ቀየሩት። እንግዲህ ጓደኝነት ሲበዛ፣ የሴትና የወንድ ጓደኝነት በጣም ሲበዛ፣ አንዱ ለአንዱ ለማሰብ ሲጀምር፣ አንዱ አንዱን መውደድ ሲጀምር፣ ማክበር ሲጀምር ወደ ፍቅር ነው የሚቀየረው ማለት ነው። እና ያ ነው የሆነው የእነዚህ ልጆች ማለት ነው። ግን በጣም ነበረ ሰው በቃ አይናችሁን ላፈር ያላቸው ማለት በጣም በእነሱ የተጀመረ ይመስል ማለት ነው። ብዙ ሀገራችን በተለይ ወደ ወሎ ብትሄዱ ማለት ነው በቃ እንደዚህ ነው የሚጋቡት። የተለያየ እምነት ነው የሚጋቡት። አንድ እምነት የሌላቸው ግን ያው ልጅ እንደወለዱ ይፋታሉ። አብዛኛው ትዳር የተበተነ ነው። አብዛኛው ልጆች ያለ አባት ነው የሚያድጉት። ለምን? ያው እናታቸውን ተከትለው ስለሚሄዱ በእምነት ምክንያት ነው የሁሉም ነገር የሚሆነውና የማይመስሉንን በእምነት የማይመስለንን ሰው ወይም የማያምንን ሰው በትዳር ውስጥ ትዳር ትልቅ ነገር ስለሆነ ማለት ነው ባይሆን መልካም ነው። ሀሳባችሁም አንድ እንዲሆን ማለት ነው። ትዳር ማለት የመተሳሰብም ስለሆነ እንደዛ ቢሆን መልካም ነው ለብዙ ነገሮች ማለት ነው፣ ለልጅም ለምንም። እና እንግዲህ ግን ያው በእነሱ አልተጀመረም፣ ያለ ነገር ነው፣ የኖረ ነገር ነው፣ እየኖረ ያለ ነገር ነው። የተለያየ አማኝ ሰዎች ትዳር መመስረታቸው በእነሱ አልተጀመረም። ግን በጣም ሁሉም ሰው አይናችሁን ላፈር ነው ያላቸው እነዚህ ልጆች፣ የምሬ ነው የምላችሁና በጣም የተሰቃዩት ያው ጓደኛ ብዙ ጊዜ ጓደኛ ሆነው ከመቆየታቸው የተነሳ ጓደኝነታቸው ወደ ፍቅር ተቀይሮባቸዋል ማለት ነው። ያው ስሜት መሰለኝ ይሄ ነገር እንግዲህ I don't know፣ ግን በቃ ከውጭም ከውስጥም ነው እንትን የጨፈጨፏቸው። የምር እንደዛ አይደረግም ማለት ፈጣሪ ለእነሱ መጸለይ እንጂ እንደዚህ አይነት ህጻን ልጆች እኮ ናቸው። በጣም ማለት በጣም ህጻን ልጆች ናቸው። ከቻላችሁ መምከር ማስተማር እንጂ መስደብን ምን አመጣው? በእነሱ አልተጀመረ መፋቀር እንዴ? በእነሱ አልተጀመረም እኮና በጣም ነው የሚያሳዝኑት። እንግዲህ ተለያይተዋል። መጨረሻቸው መለያየት ሆኗል። ምክንያቱም ከቤተሰብ ማቀባበል አልተደረገላቸውም። በጣም ነው የተወገዙት በቤተሰብ በኩልም በ social media ውም እንደዛውና እነዚህ ልጆች እንግዲህ ተለያይተዋል። ግን በጣም ነው ያሳዘኑ። ምን እንዳስታወሰኝ ታውቃላችሁ? መጀመሪያ በጣም የሚዋደዱ ጓደኞች ነበሩ። በጣም ማለት ነው፣ በጣም የሚዋደዱ ነበር ፍቅርና ፉአድ። እሱ ለእሷ ምን እንደሚሆንላት ያው ታውቃላችሁ ሁላችሁም። ግን ፍቅር በሚባል ተልካሻ ምክንያት፣ ተልካሻን ብላችሁ ያለ ቦታው ሲሆን ነው ፍቅር ያለ ቦታው ከሆነ ተልካሻ ነው። አዎ፣ ያን የሚያምር ጓደኝነታቸውን አብረው እየሰሩ አብረው ደስተኛ የነበሩትን ልጆች አለያያቸው ማለት ነው። ከዚህ በኋላ እነዚህ ልጆች አብረው አይሰሩም በ social media ው ላይ ማለት ነው። ይሄን አያችሁ ምን እንዳስቀረባቸው። ሆኖ ለማይሆን ፍቅር ቢቀር መጀመሪያውንም ባይጀምሩት መልካም ነበር። አሁን ላይ እነዚህ ልጆች ለጓደኝነት እንኳ መሆን አይችሉም። ለምሳሌ እንትና ማን ነበረ? ማርክና ሄሉ መጀመሪያ best friend ነበሩ፣ ጓደኛሞች ነበሩ እና እየቆየ ነው ወደ ፍቅሩ የመጣውና መጨረሻ ላይ ግን እንዳይተያዩ እንዲያራርቃቸው ነው የሆነው። ገባቸው። አንዳንድ የማይሆንን ፍቅር ባንጀምረው፣ ምክንያቱም እነዛን ሰዎች ያሳጣናል፣ ከነዛ ሰዎች ጋር የምንሆንበትን chance ያሳጣናል እና አይተን መርጠን ብንገባ ባይ ነኝ። ብቻ ምን አለፋችሁ እንግዲህ ፍቅርና ፉአድ በጣም ነው ያሳዘኑኝ። የምር እኔ ከባድ ነው ደግሞ ልጆች ናቸው ገና እና ያው ሁሉም ነገር ማለት መልካም ነው፣ ጥሩ ነው ያደረጉት ነገር ብዬ አይደለም፣ ጥሩ እንዳልሆነ አውቃለሁ። መጀመሪያም ተቃውሞ ያለውኝ ግን ስቃያቸውን ደግሞ ሳይሆን አሳዘኑኝ ነው እንጂ በፍጹም ልክ ናቸው ብዬ አይደለም። ልክ አይደለም። ባጭሩ መቅረቱ ብዙ ሳይራመዱ ብዙ ሳይሄዱ መሆኑ ደግሞ በጣም አሪፍ ነው። ምክንያቱም በጣም ሲቆዩ ደግሞ ነገሮች ይከብዳሉ፣ ለመለያየት ከባድ ነው እና ነገሩ ስር ሳይሰድ መሆኑ መልካም ነው፣ ደስ ይላል። እንግዲህ ምንም ማድረግ አይቻልም ሰው አብሮ ካልሆነ። ግን ጓደኝነታቸውን አሳጣቸው። አያችሁ፣ አሁን ላይ አብሮ መስራት አይችሉም። እሱም እሷም ተለያዩ። በቃ አያችሁ፣ ፍቅር አንዳንዴ እንዴት እንደሚያደርግ፣ የማይሆን ፍቅር ስንጀምር ጓደኝነታችንን ቀረቤታችንን ሁሉ ነው የሚያበላሸው። እና እንግዲህ ፍቅር ከዚህ በኋላ ክፉ አድጋ ቪዲዮ አትሰራም። እንኳን ክፉ አድጋ ቀርቶ አሁን ላይ እሷ ራሱ ቪዲዮ አትሰራም ማለት ነው። ከዩቲዩብ ላይ ርቃለች፣ አልሰራምም ብላለች። እንግዲህ ያው ከባድ ነው ስሜቱ፣ አፍቅሮ የሚያውቅ ሰው ይረዳል ብዬ አስባለሁ። እና ይሻለናል። እሺ ንገሩን እስኪ እንደዚህ ጥሩ ነው ወይ? Anyway ግን ያው የእናንተ መለየት ደስ ብሎኛል። ምክንያቱም የማይሆን ነበረ ጅማሬው ማለት ነው። አንቺም በሃይማኖትሽ እኔም በሃይማኖቴ አብረን እንኖራለን አይጠበንም ቤት የሚባል ነገር እዚህ ጋር እምነት ላይ አይሰራ፣ ዘፈኑ ላይ ብቻ ነው። እሺ እና እንግዲህ አይዟችሁ ማለት ነው ቤተሰቦቼ። ለቤት አዲስ ከሆናችሁ subscribe አድርጎ የደውሏን ደግሞ ጫን ስትሉ notification የምለቀው ይደርሳችኋል ማለት ነው። ይህን ቪዲዮ ደግሞ አይታችሁ ሀሳብ አስተያየታችሁን comment ላይ እጠብቃለሁ። ወዳችኋለሁ። ሰላም ፍቅር ለሀገራችን ኢትዮጵያ። መልካም ጊዜ። Bye bye።